ከዚህ በፊትም በነበረው ሁኔታ ስናይ ባለፈው ላይም ከዓለም ሁለተኛ ነን። አሁንም ከጎረቤታችን ኬንያ ተፎካካሪ ከሆነችው እሷንም አሸነፈን፣ በሁለቱም እንትን ያሸነፍ ነውና ይሄ ትልቅ ድል ነው። ስለዚህ የበለጠ እንድንሰራ፣ የበለጠ እንድንተጋና ሌሎቹም ስለ አትሌቲክሱ ያላቸው አስተሳሰብ እንዲነሳሳ የሚያደርግ ትልቅ ነገር ብዬ የማስበው ድሉ በቃ እንዳንድ የሀገራችን እድገት ነው የምቆጥረው ማለት ነው። ምክንያቱም ለሌሎቹም ከነሱ በታችም ለሚነሱ እንትኖች ጥሩ አርአያን የሚፈጥር፣ መነሳሳትን የሚፈጥር ታላቅ የሆነ የሀገር ድል ብዬ ነው የማስበው ማለት ነው።
እንደ ማንኛውም ኢትዮጵያዊ በጣም ደስ ብሎኛል። የኢትዮጵያ ባንዲራ ከፍ ብሎ በዓለም በመታየቱ በጣም ከፍ ደስ ብሎኛል። ባመጣችሁ ድል ኮርተንባችኋል፣ አኩርታችሁናል። በጣም እናመሰግናለን።
እጅግ በጣም ደስ ብሎናል። እንደዚህ በአትሌት በሩጫ በአትሌት የተደገመው ድል ደግሞ በልማትም በሌላም ዙሪያ ኢትዮጵያ አንድ የሚያደርግ ልማት በእነዚህ ዙሪያ ሌላውም ልማት ላይ አንድ ላይ ሆነን ቢደገም እጅግ በጣም ደስ ይላል። አባይን ተገድበዋል። ድሎች እየመጡ ነው። እነዚህ ድሎች አንድ ላይ አድርገው የሰላም በአንድነት የማኖር ደግሞ እጅግ በጣም ደስ ይላል።
በጣም ደስ ብሎናል፣ ደስ ብሎኛል። ኢትዮጵያውያን እንደዚህ በዓለም ሚዲያ ላይ በታላቅ አክብሮት አድናቆት ሰንደቃችን ከፍ ያለው በጣም ነው ደስ ያለው። ሁለተኛ ደግሞ የህዳሴ ግድባችን ሶስተኛ ሙሌት ስለተካሄደ ባደረገው መላ ኢትዮጵያ እጃቸውን አሻራቸውን በማስቀመጣቸው አሁን በጣም ደስታ ተሰምቶናል።
ሁለቱም ድል ትልልቅ ለሀገራችን ትልቅ ነገር ነው። አትሌቲክሱም በብዙ ድካም የመጣ ነው። ይሄ ግንባታውም በብዙ ድካም በብዙ የኢትዮጵያ ልጆች የተሰራ በመሆኑ ኢትዮጵያ ሕዝቦችም ከየመቀነታቸው ከሚበሉት ከራሳቸው መንገድ ሰራተኞችም እያወጡ የሰሩት ስለሆነ ትልቅ የሀገር እሴት ነውና ይሄ ትልቅ የሀገር መነሳሳት ነው። በተለይም ለ2015 ኢትዮጵያ እንደ አዲስ ትንሳኤዋን እንድታስነሳ በዓለም ላይም እንድትታይ የሚያደርጋት ኩራት ነው ብዬ ነው የማስበው።
በሰሜንም አልኩ በግራ በቀኝም በተለያየ ቦታ ያለ ህዝብ ወደ አንድ ቢመጣ ደግሞ የተሻለ ነገር ይሰራል። የሚያዋጣውም አንድ ላይ መቆም ነው። የኢትዮጵያም ተስፋ ይሄ ነው፣ የሚሆነውም ይሄ ነው፣ መጪውም ዘመን ይሄ ነው። ተስፋ ይሄ ነው።
ኢትዮጵያ በአንድነት ስትሄድ ለጠላቶቿ እጅ አትሰጥም። ድል እያደረገች የቆየች ኢትዮጵያ ከዚህ በፊትም በዓለም ሚዲያ በየትኛውም ለሚመጡት ለጠላቶች እጅ ማትሰጠው አንድነቷን የጠበቀች ኢትዮጵያ ስለሆነች ነው።
ከተባበርን፣ አንድ ላይ ከሆንን፣ በዚህ ተባብረን የኢትዮጵያ ህዳሴ ግድብ በታሪክ ያየነው ግድብ አንድ እንዳደረግነው ሁሉ ከተባበርን በልማትን በሌላውን ዙሪያ አንድ ላይ ሆነን ሌላው ማንኛውም የሚመጣብን ነገር መመከት ማሸነፍ እንደሚችል ሌላው ምሳሌ ይሆናል ብዬ አምናለሁ።
ብዙ ፈተናዎች ውስጥ በተለይም ኢትዮጵያ ውስጥ ብዙ የተለያየ የሰላም የሆኑ ሁሉ ነገሮች በ social media ውም የሚነሱ በዓለም ላይም የተነሱ ብዙ ነገሮች ነበሩ። ይህን ሁሉ ፈተና አልፈን መስራት እንደምንችል የሚያሳይ ትልቅ እምርታ ነው ብዬ ነው የማስበው። ከአንድነት ውጪ በመከፋፈል የሚመጣ ነገር ምንም የለም። አባቶቻችንም ሲተርቱ ድር ቢያብር አንበሳ ያስር ስለሚሉ ያልተባበረ ክንድ ያልተባበረ አንድነት ምንም ጥቅም የለውም። ከተከፋፈል ጉዳታችን ነው የሚበዛው። ለተለያየ ነገር ነው የምንጋለጠው። አንድ መሆናችን ግን በዓለም ታሪክም በዓለም መድረክም ትልቅ ነገር ማስመዝገብ ስለምንችል ይሄ አንድነትን የበለጠ የሚያስተሳስር ነው ብዬ የማስበው።